አግኝተሽ ነው? እየጠበቅንሽ ነው እኮ።
ኪድዬ ነይ በእናትሽ፣ ይሄ ለአንቺ ያስፈልግሻል።
ታላቅ የፈውስ ፕሮግራም ለኔ?
No፣ በገናዬ ተነስ፣ ማሲንቆዬ ተነስ፣ እኔም እነሳለሁ። ልዩ የሙዚቃ ትምህርት በወንድም ሳምሶን ደስ አይልም?
ወይኔ ጊታር እኮ ነው የሚያስተምረው። ጊታር በጣም ነው የምወደው።
እኔስ ብትይ እኔም በጣም ነው የምወደው።
ባለፈው drum ነው የምወደው አላልሽ?
አዎ፣ drum፣ ጊታር፣ keyboard፣ ሳክስ፣ speaker ም ለምን አይሆንም እወዳለሁ።
ሰማያዊ የጊታር አጫወት መማር ይፈልጋሉ?
አዎ እፈልጋለሁ።
ሰማያትን የሚከፍት አምልኮ በጊታር ማቅረብ ይፈልጋሉ? እንግዲያውስ እኛ ጋር ይምጡ።
እሺ እመጣለሁ።
የሚያስተምረውን ሰው ግን ታውቂያለሽ?
ወንድም ሳምሶን አላውቀውም፣ ግን ከሌላ church መጥቶ መሰለኝ የሚያስተምረው።
መቼ ነው ግን?
ዛሬ።
ሊያመልጠኝ ነው ማለት ነው። ሌላ የምሄድበት ቦታ ነበረኝ።
እስከ 9 ሰዓት አትጨርሽም?
9 ሰዓት ነው እንዴ? እስከዛማ ደርሳለሁ።
ስለዚህ ተባብረን ሰማያትን በአምልኮ እናስከፍታለን።
በዓለም መጀመሪያ አምላክ ሰውን ፈጥሮ በገነት አኖሮ ሰጠው አሳምሮ። ግን ባለመታዘዝ ሰው በኃጢአት ወደቀ፣ ልጅነቱን አጣ ከፈጣሪው ራቀ። ሆኖም ኢየሱስ መጣ የእግዚአብሔር ልጅ፣ የአዳምን ዘር ሁሉ በደሙ ሊዋጅ ዋጋውን ከፈለ፣ በመስቀል ላይ ሞቶ ከሙታን ተነሳ ለዓለም ሕይወት ሆኖ። እኛም በሱ አምነን የዳንን ብዙዎች ሆነን ተገልጠናል የመንግስቱ ልጆች።
ይህ መጽሐፍ አይተሽዋል?
ፊልም አረካው ከመጀመሪያው ነው መጽሐፍ የሚታየው።
የሚገርም ሀሳብ ነው የሚያነሳው።
አንተ ወደድከው ማለት የሚያወራው ስለ ሰዓት አጠቃቀም ነው ማለት ነው።
ስለሚያረክስ ምግብ።
ስለሚያረክስ ምግብ?
አዎ፣ እኔ ራሱ መጀመሪያ እንዳንቺ ግራ አጋብቶኝ ነበረ። ግን መጽሐፍ ቅዱስ ራሱ ይላል ይበላሉና ሕሊናቸው ደካማ ስለሆነ ይረክሳሉ።
ይብላኝ ጊንጥ ምናምን ለሚበሉት ሀገሮች፣ እኛማ ምን አገባን?
ኧረ ስጋም ያረክሳል።
እንዴ ስጋ?
አዎ እንደዛ ነው የሚለው።
እሺ ይኸውልህ፣ ሰማያዊ የጊታር ስልት መማር አትፈልግም?
በቃ ዛሬ mood ኤ አልመጣም።
ይኸውልህ class ኡ ለመጀመር የቀረው 3 ሰዓት ነው። እስከዛ ድረስ ግን mood ካለበት አምጣ።
ይኸውልሽ ሜላት ማርክ አሉልሽ። እኔን አጨቅጭቂ።
እንደውም ሜሉዬ እያለችልኝ ከአንተ ጋር። ሜሉዬ ሰማያዊ የጊታር ስልት መማር አትፈልጊም?
እኔ ቫዮሊን ነው የምወደው።
አዞረሽ እኮ ትከሻሽ ላይ ብታደርጊው ያው ጊታርም እኮ ቫዮሊን ነው።
ማርክ አንተስ?
እኔ እንኳን ሳክስ ቢሆን እመርጣለሁ።
የሙዚቃ መሳሪያ ምረጡ እኮ አልተባላችሁም። ትምህርቱ በቃ ጊታር ነው። አሁን ጊታር ብትማሩ ምን አለበት?
ቆይ አንቺ የኛ መሄድ ለምን አስፈለገሽ? ብቻሽን ሄደሽ አትማሪ?
እኔ እኮ ሰማያዊ የጊታር ስልት ያመልጣል ብዬ ነው፣ ለራስ ብዬ ነው።
ለእኔ አስበሽ ከሆነ ታዩ ችግር የለውም።
ኤርሚ ግን በእናትህ እኔ 100 ብር ከፍዬ ብማር አላሳዝንም?
እንዴ እሱ ሄደም አልሄደም እኮ 100 ብር መክፈልሽ የማይቀር።
አንድ ሰው ላመጣ 50% ቅናሽ አለው።
በምን አወቅ?
አንቺ ብቻ ነሽ እንዴ ማስታወቂያው የምታነቢው?
እንዴ ብቻሽን ከሄድሽ 100 ብር፣ አብረን ከሄድን 50 ብር፣ ለሁለት ስናካፍለው 25 25 ብር። እንዴ በጣም እኮ አሪፍ አጋጣሚ ነው። ለምንድን ነው በዚህ አጋጣሚ ማልማረው?
ኤርሚ እኮ አንተ ጥሩ ሰው ነህ። ኤርሚ ዛሬ እኮ ጊታር ልንማር ነው።
ዛሬ ግን ጊታር ጊታር ብለሽ ሳንማር እንዳንቀር ብቻ።
አ ዛሬ
ሌላ አለሽ match የሚያደርግ ከጽሜ ጋር?
እኔ ኪስ ስለሌለኝ ነው ያዝ።
እና ታዲያ ለምንድን ነው የምታወልቂው?
በደንብ እንዲሰማኝ ነው።
እኮ አንቺ በጣም ነው ግርም የምትይኝ።
እባክህ አንተ ደግሞ ና ነው።
ቆይ የጆሮ ጌጥና ማዳመጥ።
አየህ ሳሚ ደርሷል። አስረፈድክብን።
አንቺ ልጅ ግን የማርክ መንፈስ እየታየብሽ ነው።
ደግሞ ታያለህ ጊታር ይዟል። ከተማሩ አይቀር እንደዚህ ነው።
ጊታር ገዝቼ ልምጣ።
ስንት ገዝቶ ይምጣ?
Hi ሳሚ፣ እንዴት ነህ?
እሺ፣ እንኳን ደህና መጣችሁ።
ለካ አንተም ጊታር አፍቃሪ ነህ።
ማፍቀሩንስ የሚያፈቅረኝ ጊታሩ ነው።
ጊታሩ ያንተ ናት?
አዎ፣ ግን ጊታሯ ሳይሆን ወንድ ነው።
እሺ፣ ጾታ ይዘናል፣ ወንድ። እድሜው ስንት ነው?
እድሜው እኔ ጋር 1 አመት፣ የሸጠልኝ ልጅ 3 አመት፣ በአጠቃላይ 4 አመት ማለት ነው።
አሃ፣ አንተ ጎርምሶ አላ።
መንካት ይቻላል?
ሩት፣ ምን ሆነሻል? አታነቢም እንዴ? ህፃናት እንዳይቀርቡት ይላል እኮ።
እንዳንተ አይነት ህፃናት።
እሺ፣ ስንት ገዛት? ማለቴ ስንት ገዛኸው?
እሰይ ገና አልተጀመረም።
Okay፣ ያለነውን በቃለን እንጀምር።
ወንድም ሳምሶን ሳይመጣ እንዴት ነው የምንጀምረው? ሳሚ፣ ወንድም ሳምሶን።
አንቺ አልሽ።
አንተ ነህ እንደዛ አካብደህ ማስታወቂያ የለጠፍከው?
እንዲህ እንዲህ ነው እንጂ እንደ ግቢልኝ ይመችሽ።
ገበያ ለመሳብ ነው። ሂሳብ ክፈሉና እንጀምር።
አይደብርም እንዴ classmate ኦችን ስታስከፍል?
ያው እንግዲህ ሌላ ሰው የለም።
እንዴ አንቺ ምን ሆነሻል? ማስታወቂያ ያሰራበት አለ እንደዛ ያበደ ማስታወቂያ። ገና የጊታሩ ራሱ ብድር አለበት ይባላል መሰለኝ።
ገንዘቡን ለበጎ አድራጎት ነው የምንወስደው። ማነው የምንሰጠው? የእናንተን ገንዘብ እንወስደውና ማነው እንሰበስብና ከዛ በኋላ ለበጎ አድራጎት እንሰጣለን። የህፃናት ነው። ህፃናቶች ደግሞ ሽንት ጨርቅ ያስፈልጋቸዋል፣ የማድረጊያ ያስፈልጋቸዋል። በዛ ላይ ደግሞ ምግብ በሰዓቱ በሰዓቱ ምግብ፣ ሽንት ጨርቅ አልቁም ደግሞ በጣም ውድ ነው በዚህ ሰዓት። ማነው እንሰጣቸዋለን ማለት ነው።
ኧረ ችግር የለውም እንከፍላለን። የምር ትከፍላላችሁ? እንከፍላለን፣ ችግር የለውም።
ጥቅስ ብንጠቅስ መዝሙር ብንዘምር ዋጋ የለውም።
እና ረክሰናል ማለት ነው።
ይኸው ስሚ ስሚ፣ የቆሮንቶስ መልእክት ጸሐፊ የሆነው ጳውሎስ ራሱ ካለው ትልቅ ስጋት የተነሳ በአጠቃላይ ስለ ስጋ እንዲህ ብሏል። ለዘላለም ከቶ ስጋ አልበላም። ይኸው ቀጥሎ ደግሞ እንዲህ ይላል። አንድ ነገር እንድናስተውል እፈልጋለሁ። ይህ ሰው ዝም ብሎ አይደለም ስጋ አልበላም ያለው። ለዘላለም ከቶ ስጋ አልበላም፣ ለዘላለም ነው ያለው። ይሄ ነገር የዘላለም ሕይወታችንን የሚያሳጣን አይመስላችሁም?
አረ ይመስለናል።
ይኸው ቀጥሎ ደግሞ እንዲህ ይላል። አንድ ሁለት በምግብ የጠፉ ሰዎችን ልጥቀስ። ሔዋንን ተመልከቱ። የኤሊ ልጆች አስተውሉ።
አዎ ማርክ፣ ዳንኤል ስጋ አልበላም ጥራጥሬ ነገር አቅርቡልኝ የሚለውን ክፍል አንብቤዋለሁ። ይሄ ነገር ትክክል ሳይሆን አይቀርም።
ትክክል ነው እንጂ።
Peace ነው።
እንዴ!
አይገርም? ሳልጸልያ።
እንዴ!
እኔ እኮ አይራበኝ እንብላ ሳላችሁ በእውነት ይቅርታ።
ገና ስላለፈው ኃጢአት ንስሐ ገብተን ሳንጨርስ ሌላ ኃጢአት።
ፈተና እኮ ከሩቅ አይመጣም።
የምን ፈተና ነው?
ይኸውልህ አንተ ያዝከው ምግብ የሚያረክስ ነው። እኛ ደግሞ መርከስ አንፈልግም።
አንተም መብላት የለብህም።
እናንተ አራባችሁም እና እኔ መብላት የለብኝም?
ይኸውልህ ተፌ፣ በቅዱሱ መጽሐፍ ላይ የሚያረክስ ምግብ የሚባል ነገር አለ። ከእነሱ ውስጥ ደግሞ ዋነኛው ስጋ ነው።
እሱን ከበላው በኋላ ትነግረኛለህ።
በርገርም ያረክሳል ማለት ነው።
ይህ ከማርክ ፍልስፍናዎቹ አንዱ መሆኑ ነው።
አይደለም፣ ከዚህ መጽሐፍ ላይ አግኝተን ነው። ወደድከው?
ስጋ የማይወድ ጸሐፊ የሚጽፈውን እያነበባችሁ ራሳችሁን ታጨናንቃላችሁ።
እኛ አያገባንም፣ ተናግረናል።
ማርክ፣ ወጣ ብለን የማያረክስ ምግብ እንብላ።
እኔ ሽታው እያስራበኝ ነው። በዛ ላይ ቁርስም አልበላውም።
በቃ ትንሽ እስኪ ወደዛ ዞር በል። እንዴት ነሽ?
ሙዚቃ ማዳመጥ የሚጠይቅ ነገር ነው። ዛሬ ስለ string እንማራለን።
ሰማችሁ? ደስ የሚል string።
String ማለት በዚህ ጊታር ላይ ያሉት ክሮች ማለት ናቸው። ስማቸውም
የተከበሩ string ኦች።
አታቋርጡኝ። ሙዚቃ እኮ ያለም ቋንቋ ነው።
እሺ እሺ እሺ፣ Mister String።
ኤርሚ አትበጥብጠን።
Thank you kid። ስማቸውም E A D G B E።
እንዴ ሳሚ፣ C ና F ን እኮ ዘለሃል።
F ስ መውደቂያ ነው። C ለምን ተዘለለ?
ሙዚቃ ላይ እኮ መውደቅ የሚባል ምናምን ነገር የለም፣ መንሸራተት እንጂ አይደል ሳሚ?
እስቲ አትቀባዡ። በሌላ አነጋገር 1 2 3 4 5 6 ብለን ከታች ወደ ላይ ልንጠራቸው እንችላለን።
እሺ ጨረስን። አሁን ጊታር ልነካ ነው።
ብጃ
ብቀር
ሀሳቡን እንኳን እኔ ነኝ ያመጣሁት። እሺ ብሰ
እኔ ደግሞ ብአ ብ አትነኩ።
ባ
ባይሆን አንድ መዝሙር ልጫወትላችሁ።
እሺ።
ይገባኛል፣ ሙዚቃ ስሜታዊ ሊያደርግ ይችላል። ግን እባካችሁ ስሜታችሁን ተቆጣጠሩ።
ቅድም ስንነግረው አልሰማ ብሎ ምግቡ ደፋው።
መጽሐፉ ልክ ነው ማለት ነው። ተፌ
አይ ነፍሷ አለች መሰለኝ።
ተፌ ደህና ነህ?
ማታ ዳር አሰርቶኝ እንቅልፍ ወሰደኝ።
አስደነገጥከን እኮ። ደግሞ ቤቴን ክፍት አድርገህ ነው እንደምተኛው።
አንድ ዝር የሚል ሰው ሲጠፋ ታዲያ ምን ላድርግ? ምሳ ተበላ?
መብላት።
እባክህ ከተማው በስጋ ተለክፏል።
ሶስቱም ቤት አልተሳካም።
እንዴ ሶስት ቤት ዞራችሁ?
አንደኛው ቤት ስጋ የሌለው ምግብ የለም ማለት ይቻላል። ሜኑን አይተን ትተን ወጣን።
ሁለተኛው ደግሞ ስጋ የማይኖረው ፓስታ ነው ብለን ስናዝ በስጋ ስጎ ነው።
እሺ ሶስተኛውስ?
እዛማ safe ለመሆን ሽሮ አዘዝን። ከዛ የቤቱ special ነው ብለው ስጋ በሽሮ አያመጡልንም።
ይሄ ውጊያ ነው፣ አንድ ምሳ ባንበላ አንሞት ብለን ወጣን።
ሂሳብ ከፍላችኋል ግን?
ከፍለናል እንዴ?
በሙዚቃ ሰባት ድምጾች አሉ። ዶ፣ ሬ፣ ሚ፣ ፋ፣ ሶ፣ ላ እና ሲ ማለት ነው። እነዚህን ስንችል ሙዚቃ መጫወት እንችላለን ማለት ነው።
ዶሬ ሚ ፋ ሶ ላ ሲ ዶ ይኸው አውቀናል። በቃ እሺ ጊታር አስመጥተን።
እንደሱ ሳይሆን እኔ እየተጫወትኩኝ አብረን እንላለን።
እሺ በቃ ቶሎ ቶሎ በልና።
ሳሚ አሁን ቀጥል። አንቺ ያምሻል እንዴ?
እሺ ዶ ምን ቁጭ ብላችሁ ታዩኛላችሁ? ነው የምለውን በሏ። ዶ
ዶ
ሬ ሩት አሁን ጸጥ በይና እኛ የምንለውን ሰምተሽ ምን እንደሆኑ ትነግሪናለሽ። ሚ
ሚ ወይ ይቅርታ ተሳስቼ ነው። ቀጥል።
ፋ ሶ ላ ሲ ዶ።
እናንተ ሰዎች የሆነ ነገር ቅመሱ።
እኔ ግን ከዚህ በኋላ ምሳዬን ራሴ ሰርቼ ቋጥሬ ነው ይዤ የምመጣው።
የዛሬ እንትረፍ እንጂ እኔ ራሱ ከእንግዲህ ምሳቅ ይዤ ነው የምመጣው።
ማርክ፣ እስቲ እሱን ወረቀት አቀብለኝ።
ተፌ ሲመጣ ያቀብልሻል።
ደግሞ እኮ እኔን የጎዳኝ ቁርስ አለመብላቴ ነው።
ይሄኔ እኮ shape ለመጠበቅ እራትም አልበላሽማ።
ማርክ ግን ቅድም ከመንገር በፊት ለምንድን ነው ምግብ በደንብ ብይ ያላልከኝ?
ኧረ ሜሉ ዝም ብለሽ እየለፈለፍሽ ራስሽን አታድክሚ።
ይኸው ተቆራጭ። መቼም አልበላም አትሉ።
ቆይ ግን ከየት ነው የገዛው?
ስጋ ስጋ ስጋ።
ተፌ ግን ትገርማለህ። Prank መሆኑ ነው።
እንዴ? ኧረ የዘቢብ ነው።
እኔ ራሴን በጣም እያመመኝ ነው። ቤት ሄጄ ብበላ ይሻለኛል።
እንዴ ማርክ፣ አንተ ትበላለህ አይደለ? ሜላት፣
እኔ ደክሞኛል። በእናትህ በኋላ እናነሳታለን።
ምንድን ነው ሜላት? ምን ሆነሽ ነው? ምንድን ነው ያመመሽ?
አይ ፓስተርዬ፣ መላ ሰውነቴን ድካም ይሰማኛል እና ለዛ እንድትጸልይልኝ ነው።
ዝም በላት ፓስተር፣ ምግብ አልበላ ብላ ነው።
እና ወዳ ነው በምግብ እንዳትረክስ ነው እንጂ።
እንዳትረክስ?
አዎ ፓስተር፣ ያለው ምግብ እንዳለ ስጋ ብቻ ነው። ስጋ ደግሞ እንደምናውቀው ያረክሳል።
እንደምናውቀው
አይደለም ፓስተር፣ የሆነ መጽሐፍ አንብበው ምግብ መብላት አቁመውልሃል።
አላቆምንም።
እሺ ከነጋ ምግብ በልተሻል
እንዴ? ሚሪንዳ ማለት እኮ ሶስት ዳቦ መብላት እንደማለት ነው።
ና ታዲያ ግመጩ።
ቆይ ያነበባችሁት መጽሐፍ ምንድን ነው የሚለው?
መጽሐፉ ብቻ አለ፣ መጽሐፍ ቅዱስም ላይ አለ። ይበላሉና ሕሊናቸው ደካማ ስለሆነ ይረክሳሉ የሚለው part።
አሃ፣ ለዘላለም ከቶ ስጋ አልበላም የሚለው ማለት ነው።
አዎ ፓስተርዬ፣ አንተም አንብበኸዋል?
ክፍሉን በትክክል የተረዳችሁት አልመሰለኝም።
ያው እስከ ቅርብ ጊዜማ አልተረዳነውም ነበር። አሁን ግን ተረድተነው ነው የምንፍጨረጨረው።
እና እንደሱ ብቻ ነው የሚለው?
አትክልትም አትብሉ ይላል ማለት ነው?
አይ እንደዛ እንኳን አይልም።
ምን አለበት እንደዛ ብሎ ጉዳቸውን ባየው።
እኔ እኮ አንዳንድ ጸሐፊዎች ይገርሙኛል። የሆነች አንድ ጥቅስ መዘው ሰዎችን ማደናገር ሲወዱ፣
በተለይ ስጋ የማይወዱ ጸሐፊዎች።
ግን ሙሉ ምዕራፉን ስናነበው ለጣዖት ስለተሰዋ ምግብ ነው የሚያወራው።
ለጣዖት የተሰዋ ያልተሰዋ ብሎ ከመጨናነቅ ከናካቴው ስጋ አለመብላት አይሻልም?
እስኪ ዝም በል ዝም በል። እንቁጣጣሽ ገና ፋሲካ እያለን የምናገኘውን ስጋ ባንበላስ ትላለህ እንዴ?
አይደለም አይደለም። እሱንም ቢሆን እኮ የተከለከለው ሰው እንዳናሰናክል እንጂ በኢየሱስ ስም ስለምንባርከው የተቀደሰ ነው። እና በዚህ ምክንያት ነው ጳውሎስ ይህን ያለው እንጂ ከዘላለም ሕይወት ጋር አገናኝቶት አይደለም።
ወይኔ በጣም ነው ደስ የሚለው። ታውቃለህ ፓስተር፣ የነገርከኝ ነገር እየገባኝ ሲመጣ በርገር ባይኔ ላይ ሽሩ
Cheese የበዛበት ስትገምጩ ሲንጠባጠብ እንኳን ማርክ አንተ።
ስለዚህ ሜላት የሚያስፈልጋት ጸሎት ሳይሆን ምግብ ነው ማለት ነው። በሉ ተነሱ፣ ምግብ እንብላ። እንደውም እኔ ነኝ የምጋብዛችሁ። እሺ፣ ምን ምን ብንበላ ይሻላል? እንዴ ምሳ ሰዓትም ላይ በግር በል እስኪ በደንብ ደግፏት፣ በደንብ ያዟት።
እንዴ ጊታር ሳንችልማ ክላሱ አያልቅም።
ችለሽ አይደል እንዴ?
መች ቻልኩ?
መሸከማችን
ይሄ አንተ ደግሞ
እንዴ ሳሚ፣ ሳንችልማ ትተን አትሂድ።
እናንተ አልቻላችሁም እና እሱ እዚህ ደር እንዴ?
አንተ ራሱ ችለሃል።
በአንድ ጊዜማ አይሆንም። ሳምንት ደግሞ የተሻለ ትችላላችሁ።
ሳምንትም ይቀጥላል እንዴ? ማስታወቂያው እኮ የአጭር ጊዜ ኮርስ ነው የሚለው።
ማስታወቂያውማ ምን ያላለው ነገር አለ?
በ2 ወር ስለሚያልቅ ነው እንደዛ ያልኩት እንጂ ጊታርማ አመታት የሚፈጅ ስራ እኮ ነው።
ሳምንትም ልንከፍል ነው እንዴ?
ሳምንት አትከፍሉም። አሁን የወሩን ከፍላችኋል። መሽቶብኛል። ልቀቁ። ሩት፣ ፓስተር ጋር ደርሼ ልመለስ አለሽ አይደለ? እንዳትነኪ።